አስደንጋጭ ነገር ተፈጠረ። በጣም ነው የሚያሳዝነው። የሚገርማችሁ ነገር ሀንዬ እንደዚህ ጨንቋት የምታለቅሰው በባለፈው ባባዬ ህመምና እንዲሁም ደግሞ ሆስፒታል ላይ ከሞት አፋፍ ደርሶ እትዬ ባክሽን ድረሽልኝ፣ አንዴም ሕክምናውን አስጀምረሻል ብልሽም በዛን ሰዓት ግን አይ በፍጹም አላደርገውም፣ ምንም ማድረግ አልችልም፣ ከአቅሜ በላይ ነውና ብለሽ ነበር። አሁን ግን ልጅሽ ላልሆነችው ለእርግብ ይሄን ሁላ ብር አሳልፈሽ ትሰጫለሽ አደል እትዬ ስትላትም እንዴ ለሀሴት እኮ ናት፣ ልጄ እኮ ናት፣ ለምንድን ነው የማልሰጣትም ስትልም በጣም በራሷ አዘነችና ደነገጠች። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። እናም ሀገራችንን ሰላም ያደርግልን። የሚገርማችሁ ነገር የምታስታውሱ ከሆነ በባለፈው የሀንቾ አባት ከሞት አፋፍ ነው ከፈጣሪ በታች አቶ መስፍን በመድረሳቸው ያገገሙት እንዲሁም የዳኑት ማለት ነው። እናም በዛን ሰዓት እትዬ ብላ በወይዘሮ ሜላት እግር ላይ ወድቃ ስትለምናትም ከሞት አፋፍ የደረሱትን እንኳን ለማሳከም ይቅርና ዘርበይ ከፊቴ ብላ ነበር ገፍትራ የጣለቻት። እናም እትዬ ባለፈው እንደዛ ስቅስቅ እያልኩኝ አባዬ ሊሞትብኝ ነው እያልኩኝ ሳናግርሽ እኮ አይኔን እንኳን ለማየት ይቅርና ተጸይፈሽን ገፍትረሽ ነበር የወረወርሽኝ። ዛሬ ግን ልጅሽ ላልሆነችው እንዲሁም ደግሞ ጓደኛ ባዩሽም አጠገብሽ ስላለችም እናም ልጅሽ ባልሆነችው ይህን ሁላ ብር አሳልፈሽ ሰጠሽ እያለችም ስትናገራት ልጄ ባለመሆኗ በምን አወቅሽ ስትልም እኔማ ያለኝን ፎቶና መስቀልን ለማረጋገጫ ያህል ብነግርሽም አይ ያንቺ አይደለም ብላችሁ ልጃችሁ ያልሆነችውን እርግብ ልጄ ናት ልጄ ናት እያልሽ በባለፈውም ስትሰጪ አይቼሽ ነበረ። አሁንም ደግሞ ይህን የሚያክል ብር አሳልፈሽ ስትሰጪ ነበረ። ሲቀጥል ደግሞ ወይዘሮ ባዩሽ ጓደኛሽም ተንበርክካ በደስታ ብሩን እየተቀበለች ትገኛለች። ነገር ግን ይህ ሁሉ ነገር ይሄ እውነታ እንደሚወጣ ተስፋ አደርጋለሁ። እናም ሲቀጥል ያለውን እውነታ እኔ ብነግርሽም አላመንሽውም። ስለዚህ አንድ ቀን የምታምኝበት ቀን ይመጣል። ግን ብትሺ ለተቸገሩት ብትደርሺ ጥሩ ነበረ። እውነታውን ስላላወቅሽ ነው እትዬ እንደዚህን የሚያክል ብር አሳልፈሽ የምትሰጪው። ምን አለበት ለተቸገሩና እንደዚሁም አንዳንዴ ለሕክምና ላጡት ብትደርሽላቸው እያለችም ስታወራ እንዴ ሀንዬ ምንድነው ዛሬ ልክ አይደለሽም፣ ለምንድነው እንደዚህ የምታወሪው ስትላት አይ እኔ እውነታውና ትክክለኛውን ነገር ነው የማወራው፣ ለተቸገሩት ብንደርስ ኖሮ ምን ያህል ፈጣሪ ደስተኛ ይሆን ነበር በህይወታችን እያለችም እያወራችን በጣም ደንግጣለች፣ በጣም ተደናግጣለች። ማመን ያቃታት በቃ ይህን ሁላ ብር እርግብን ስታሸክማት ማመን ያቃታት። ወይዘሮ ሜላት ደግሞ ይሄን ሁላ ብር ለእርግብ አሳልፋ የምትሰጥበት ምክንያት አንደኛ ለሀሴት ትሳሳለች፣ በጣም ነው የምትወዳት ከልጅነቷ ጀምሮ በጣም ትወዳታለች። ለየት ባለ መልኩ ነው በቃ ለሀሴት ያላት አመለካከት የተለየ ነው። እናም 16 ዓመት በሙሉ እኮ እኔ እያለቀስኩ ደም እንባ እያነባሁኝ አሁን ደግሞ ፈጣሪ ይዞልኝ አምጥቶ ስለሰጠኝ እናም አሁን ላይ ከዚህ በፊት ስትከፋ በአስተዳደግም በተለያየ ነገርም ስትጎዳ የኖረችውን ሀሴት እኔ ለማስደሰት ጥረት ከማድረግ ውጭ ምን አደረግኩ ሀንዬ ብትላትም ልጅሽ እኮ አይደለችም እትዬ ስትላት፣ እንዴ ልጅ ያለመሆኗ በምን አወቅሽ? ባለፈው አላየሽም እንዴ? በዲኤን ውጤት እኮ እርግብ ልጄ እንደሆነች እንዲሁም ትክክለኛ ስሟ ሀሴት እንደሆነ እንዴ አላረጋገጥሽም እንዴ? በፊት ለፊትሽ በአይንሽ አላየሽም እንዴ ስትላትም አይ እትዬ የተጭበረበረ ነገር አለ ስትላትም እንዴት ምንድን ነው እሱ ንገሪኝ ስትልም እንዴ ፎቶውና መስቀሉን እኮ ተምቹ እንደሰረቀ እንዲሁም ደግሞ እኛ በሌለንበት ከቤት እንደተወሰደ ሁሉንም ነገር እኮ ነግሮኛል። ስለዚህ ፎቶውና መስቀሉ የኔ ከሆነ እንዴት እርግብ ልጃችሁ ልትሆን ቻለች? ይሄ የዲኤን ውጤት የተጭበረበረበትማ ነገር አለ ከጀርባ። ስለዚህ ትዬ አመንሽም አላመንሽም እርግብ ያንቺ ልጅ አይደለችም አለቻት። ይሄማ በፍጹም ሊሆን አይችልም። በዲኤን ውጤት አንዴ ማረጋግጫለሁ። ደም እንባ 16 ዓመት በሙሉ ሳለቅስ የነበርኩትን እኔ ሀሴት እየናግቻለሁ። ከእንግዲህ እሷ የምትለኝን ከማድረግ ወደ ኋላ አልልም። የኔ ንብረት የሀሴት ነው፣ የሀሴት የኔ ነው። ስለዚህ ምንም አይነት ልዩነት በመካከላችን የለም። አሁን ዝም ብለሽ ሀና አትቀባጥሪ ስትላትም እኔ ትዬ እየቀባጠርኩኝ አይደለም፣ ነገር ግን አንቺ ባታምኚውም አንድ ቀን የምታምኝበት ቀን ይመጣል ብላ ሀና በጣም ደንግጣ ስለነበረች ያለውን ነገር ነግራት ከፊቷ ዞራለች ማለት ነው። እና ባዩሼ ወይዘሮ ባዩሽ ደግሞ ትክክለኛ የወይዘሮ ሜላት ጓደኛዋ እንደሆነች እናውቃለን። ነገር ግን ይሄንን ብር ደግሞ ከወይዘሮ ሜላት እርግብ እንድትወስድ ያደረገችው ባዩሽ ናት። እዛ ቤት የገባሽው ልትሸቅይ ልትሰሪ እንጂ ለጥቅም እንጂ ልጃቸው ሁኚ ብዬ አላስገባውሽም። ስለዚህ አትንደላቀቂ፣ ቀጥ ለጥ ብለሽ ስሪ፣ ቀጥ ለጥ ብለሽ ተፍ ተፍ ብለሽ እኔ የምልሽን አድርጊ እያለቻት ነው። ለዛም ነው በተለያየ መንገድ እማዬ ይሄ ያስፈልገኛል፣ እማዬ ከልጅነቴ ጀምሮ እኮ በልጅነቴ እያለው ነው እኔ አክሱም ላይ የጠፋሁትኝ። እናም በዛም የተነሳ አሁን እኔ ያደግኩበት ቤተሰቦቼ በጣም ምስኪን ናቸው። የኔን እርዳታ ይፈልጋሉ። እናም በልጅነቴ እየሰራውኝ እነሱንም እያስተዳደርኩኝ ራሴንም ሳስተዳድር ነው የቆየሁትኝ። ነገር ግን አሁን ላይ እማዬ አንቺንም በማግኘቴ እንዲሁም ደግሞ ምናሴንም ሰላምንም እንዲሁም ቤተሰቦቼን በማግኘቴ በጣም ደስ ብሎኛል። ግን አሁንም ያንቺን እርዳታ እሻለሁኝ። ምክንያቱም እኔን ያሳደጉኝ ቤተሰቦቼ ደግሞ በጣም የኔን እርዳታ ይፈልጋሉ። ስለዚህ አሁንም ያንቺ እርዳታ ከኔ መራቅ የለበትም። አውቃለሁ እማዬ እንዳስቸገርኩሽ አውቃለሁኝ፣ ከዚህም በፊት እንደረዳሽኝ አውቃለሁ፣ ከዚህ በፊትም ብር እንደሰጠሽኝ፣ ግን አሁንም ያስፈልገኛል እናም መርዳት አለብኝ። ስለ እኔ ብዙ መስዋዕትን የከፈሉ ቤተሰቦች አሉኝ። እነሱ ደግሞ ሲከፋቸው ደስ አይለኝም። ደግሞ በራሴ እግር ወይ ደግሞ ራሴን ችዬ ደግሞ መስራት እፈልጋለሁ። በራሴ እግር መቆም እፈልጋለሁ። እማዬ ጥገኛ መሆን አልፈልግም። ነጋ ጠባ አንቺንም ደግሞ ብር ስጭኝ ለማለት በጣም እያፈርኩኝ ስለሆነ በራሴው እግር እንድቆም እባክሽን እማዬ የሆነ ስራ ክፈችልኝ። አለበለዚያ አሁን ደግሞ በጣም ብር ስለሚያስፈልገኝ የተወሰነ ገንዘብ ስጭኝ። አውቃለሁ ባለፈው እንደረዳሽኝ፣ አውቃለሁ እንደሰጠሽኝ። አሁን ግን ገንዘብ ያስፈልገኛል። አሁን ግን ያንቺ እርዳታ ያስፈልገኛል እማዬ ስትላትም እርግብ አያስጨንቅሽ አለቻት። ልጄ ሀሴት አያስጨንቅሽ፣ ለብር ከሆነ እኔ እሰጥሻለሁ ስትላትም ወይኔ እማዬ እንዴት እንደምወድሽ እኮ በጣም ነው የማመሰግነው፣ የምር በጣም ነው የማመሰግነው። የምር አቤት የማስመሰል ጥግ ብሎ ዝም ነው። የምር የሌለ ነው። በስመ አብ ማስመሰል። በነገራችን ላይ የምር የኖላዊ ድራማ በጣም አሪፍና እንዲሁም ተወዳጁ ልብ አንጠልጣይ ድራማ ነው። ሲቀጥል አስተያየታችሁን በ comment አስቀምጡ ማለት ነው። ያምዬም ሆነ እኔ ሀንዬ ነች የምታሳዝነኝ የኔ ምርጥ የኔ ቅን ማለት ነው። እውነት ለመናገር አንዳንድ ቅን ሰዎችና መልካም ሰዎች አይሆንላቸውም። በነገራችን ላይ ግን እንዲህ በድርቅናና በቃ የሆነ በቃ በድርቅና የሚጋፈጡ ሰዎች ይሆንላቸዋል። በድርቅና በቃ ይሄ የኔ ነው ብለው ችክ የሚሉ ሰዎች ይሆንላቸዋል፣ ያልፍላቸዋል። ግን የዋ ሰው ቅን ሰው ሁሌም መከራና ስቃይ እንደበዛበት በቃ መከራ ስቃይና ውጣ ውረድ ምንም እንኳን መልካም ቅን ሆናችሁ ምንም እንኳን ባታደርጉ እንዳደረጋችሁ ነው የሚቆጠረው፣ እንደበደላችሁ ነው የሚቆጠረው። በቃ የሆነ ነገር እንደፈጠራችሁ ነው የሚቆጠረው፣ መከራው እንደበዛባችሁ በቃ ቅንና መልካም ስትሆኑ ግን መጨረሻው ታዲያ ያማረ ነው የሚሆነው። እውነት ለመናገር መጨረሻው በጣም ያማረ ነው የሚሆነው። ግን ያም ይሄም ሆነ እርግብ በውሸት አሁን የተወሰነ ብር ሰብስባለች። የመጀመሪያውንም ለወይዘሮ ባዩሽ ነው የሰጠችው። ቀጣዩን ብር ደግሞ ለፍቅረኛው ነው ወስዳ ያስረከበችው። እያጠራቀመች እኮ ነው። ለምን ላይፏን ለመቅጨት እና ለፍቅረኛዋ ነግረዋለች። በነገራችን ላይ እኔ ይሄን ያህል ስራ እየሰራው ስለሆነ እና እባክህን ታገሰኝ፣ ስለዚህ መታገስ አለብክ፣ እባክህን አታስጨንቀኝ። በጣም ጥሩ ስራ እየሰራው ነው፣ ግን ከባድ ነው ስራው፣ እንዴት እንደምወጣው ራሱ አላቅም። በነገራችን ላይ አክስቴ ደግሞ በሚጎዳኝ ነገር አሳልፋ እንደማሰጠኝ ተስፋ አረጋለሁ። ስለዚህ ስራውንም እየሰራው ነው። ሴትየዋም ብር ሰጥሻለሁ የኔ ያንቺ ነው እያለችኝ ነው። ስለዚህ እሷ እስክትሰጣኝ ድረስ ታገሽኝ ታገሽኝ እና ሴትየዋ ታገሽኝ ብላኛለች ብላ ለፍቅረኛው ስትናገር ሴትየዋ ነው የምትለው። ውጭ ደግሞ እቤት ደግሞ እማዬ ነው የምትለው። የማስመሰል ጥግ ያልኩት ለዛ ነው። እና ኖላዊ ድራማ በጣም አሪፍ ነው፣ በጣም ምርጥ ነው። እስኪ እንደተለመደ አስተያየታችሁን በ comment አስቀምጡ። እውነቱ ወጣ ይባላል። ለምን ተምቹ በመናገሩ ደስ ብሎኛል። የሀንዬን ሀቅ ደግሞ ተምቹ እንደሚያስመልስ እርግጠኛ ነኝ። ወይዘሮ ባዩሽ ምን እንደሚወጣት አላቅም። አሁን ላይ እግሯን ተንበርክካ ሰፍ ብላ ከወይዘሮ ሜላት ብሩን ብትቀበልም ያው ብሩ ዞሮ ዞሮ ደግሞ ለወይዘሮ ባዩሽ ነው። ለወይዘሮ ባዩሽና ለእርግብ የእርግብ ፍቅረኛም ያው ከስር ከስሯ እየሮጠ ነው።
በጣም ስለምታፈቅረው ለእሱም ጭምር ነው እየለፋች ያለችው፣ ተፍ ተፍ እያለች እያስመሰለች ያለችው። እና ወስዳ የመጀመሪያውን ለወይዘሮ ባዩሽ፣ ይሄ አሁን ባለፈው ቅርብ ጊዜ የወሰደችን ብር ደግሞ ለፍቅረኛ ወስዳ አስረከበች ማለት ነው። ለምን ተፍ ተፍ ብላ ህይወቷን ቀይራ ፍቅሯን ለማጣጣም እየጣረች ትገኛለች እንጂ ያው የእነሱ ቤት ልጅ እንዳልሆነች እሷም ጠንቅቃ ታውቃለች፣ ሀንዬም ታውቃለች። እና ሰላምም ደግሞ በፍጹም አምኜ አልቀበልም እርግብ እህቴ አይደለችም ብላ ለወይዘሮ ሜላት ለእናቷ ስትናገር፣ እናቷ ደግሞ ምን ሆነሻል? አብደሻል እንዴ? ልጄ እኮ ናት። በዲኤን ውጤት የተረጋገጠ ነገር እንዴት እንደዛ ትያለሽ? እባክሽን ሀሴትን አትጥያት እንደዚህ ስትላት፣ አይ በፍጹም እኔ ውስጤ አምኖ ልቀበል አልቻለም አለች። እናም የወይዘሮ ሜላት እናትም እንደዛው ነው፣ ውስጤ በፍጹም ሊቀበላት አልቻለም አለች። ሁሉም እንደዛ ነው የሚለው። ወይዘሮ ሜላት ብቻ ለሀሴት ስለምትሳሳ እሷ ብቻ ነች አምና የተቀበለችው። ሌላ ሁሉ ጥምድ ነው ያደረጓት። እንዴት እንደሚጠሏት! የሚወዷት ማን ነው? ሀንቾን። በቃ ሀንቾ ልጃችን ብትሆን፣ ሀንቾ እህታችን ብትሆን ይላሉ። ለምን? መልካምና ቅን ስለሆነች ማለት ነው። እናም ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። እወዳችኋለሁ፣ አከብራችኋለሁ። በቀጣይ እስክንገናኝ መልካም ቆይታ ይሁንላችሁ። Bye bye።